ይህንን ስቃይ፣ ይህንን መከራና ይህንን ፍዳ ለእኔ ብቻ ሳይሆን የቤተሰቦች በሙሉ ቅስሙ ተሰብሮ ስላለ ቤተሰቤ።
ባላውቀው እንዳሁኑ ባላውቀው ይሻለኝ ነበር። ሁልጊዜ ከቤቱ መጥቼ አልብቼ መሄድ ካልሆነ።
እንቅልፍም አይቶ አያውቅም። በስቃይ ውስጥ ነው ያሉት። ያንንም ያለ የምላቀቅበትን ቢቻል ቢቻል በጸሎታችሁ እንድታግዙኝ።
አንተ ደጉ ሳምራዊ እለፍ በመንገዴ፣ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።
የትምህርቱ ህይወቴ ያው እንደ ማንኛውም የገጠር ተማሪ ከአንደኛ ደረጃ ጀምሮ እስከ ስድስተኛ ክፍል እዛው በአካባቢ የተማርኩት። ሁለተኛ ደረጃ ትምህርት ቤቴን በወገዳ ሁለተኛና አንደኛ ደረጃ፣ እዛ ደግሞ ከ9 እስከ 10 በታገር ሁለተኛ ደረጃ ነው የተማርኩት። 11 እና 12ን በላይ ጋይንት በነፋስ መውጫ ከተማ መሰናዶ ትምህርት ቤት ነው የተማርኩት። በቤተ ክህነት ያለውን ትምህርት እንደ ማንኛውም የአካባቢያችን ተማሪዎች በዛው ባለው መርጌታዎች በሰዴ ነው የተማርኩት። ከዛ ቀጥሎ ደግሞ በወገዳ አጠቃላይ ነው የተማርኩት። የዩኒቨርሲቲ ትምህርቴን በ1997 ነው በሐዋሳ ዩኒቨርሲቲ የአግሪካልቸር ወይም ግብርና የተመረቅኩት። 1999 ተመርቄ 2000 ላይ በአንድ ቤት ስራ ይዣለሁ። አንድ ቤት ወረዳ። ከዛ በኋላ በደብረ ታቦር መዘጋጃ ቤት ደግሞ ለተከታታይ 4 አመት ሰርቻለሁ። ከዛ በኋላ በፋርጣ ወረዳ ግብርናና ለተወሰነ አመታት ከሰራሁ በኋላ በጎንደር ብቅል ፋብሪካ ሰራተኛ እንደነበርኩ ታመምኩት። በግቢ ጉባኤ እንግዲህ በተመለከተ በሐዋሳ ዩኒቨርሲቲ በመዝሙር ክፍል ማገለግል ነበረ። በተለያዩ ክፍሎች እየገባው አገለግል ነበር። ብዙ የአገልግሎት ክፍሎች አሁን ለጊዜው እንትን ባለለም በአቅሜ እናገለግል እንደነበር፣ በሐዋሳ ቅዱስ ገብርኤል ቤተክርስቲያን እየሄድን በዛ ኮርስ የምንከታተለው እዛ እንደነበር፣ ብዙ አገልግሎቶች ነበሩ። እዛው ቦዝነን አናውቅም። ያው አገልግሎት እስከምንወጣበት ድረስ ከአገልግሎት ውጭ አንድም ቀን ሆነን አናውቅም። ትዳር እንግዲህ እግዚአብሔር ነው መሰረት የሚሰጠው። ሰው ባለው ሳይሆን እግዚአብሔር በፈቀደ ነው የሚሆነው። እግዚአብሔር በፈቀደው ነገር ፊት እንተዋወቃለን ለብዙ ጊዜ፣ ግን ወደ ትዳር የገባ ነው 2002 ዓመተ ምህረት ጥር 2 ቀን 2002 ዓመተ ምህረት ጋብቻ መስርተናል በደብረ ታቦር ልዑለ መድኃኔዓለም ቤተክርስቲያን። እንግዲህ ከአንዳ ቤት እንደተመለስኩት መጀመሪያ አንዳ ቤት እንደሄድኩ ያደረኩት ምንድን ነው? አገልግሎት የጀመርኩት አንዳ ቤት ነው። አንዳ ቤት ወረዳ ግንኙነት ጣቢያ ነበር። ግንኙነት ጣቢያውን ወደ ወረዳ ማዕከል አሳድጌ ነው የመጣው። ለመጀመሪያ ከእህቶች ጋር ያሉትን ወንድሞችና እህቶች በማሰባሰብ ያንን እንትን እንደተመለስኩ ግን ቀጥታ ወደ ደብረ ታቦር ማዕከል ወደ ደብረ ታቦር እንደተቀየርኩኝ የግቢ ጉባኤ ማስተባበሪያ የደብረ ታቦር ማዕከል የግቢ ጉባኤ ማስተባበሪያ ክፍል ኃላፊ ነው የሆንኩት። ከዛ በኋላ በተለያየ ቦታ በየወረዳ ያሉትን ግቢ ጉባኤያት እየተከታተልን እውቅና እናሰጥ ነበር። መሰራት ያለባቸውን የግቢ ጉባኤያት ቅጽና ፎርም በሚላክልን መሰረት እነሱን እያደራጀን እንሰራ ነበር። ከዛ በኋላ ወደ አጠቃላይ ወደ ደብረ ታቦር የአገልግሎት ክፍል በምገባበት ሰዓት በአጥቢያዎችም በደብረ ታቦር ልዑላን በመካነ ብርሃን ቅድስት ሥላሴ ቤተክርስቲያን የሰንበት ትምህርት ቤት ሰብሳቢ በመሆን ለብዙ ጊዜ ያገለግል ነበረ። ከዛ በኋላ በደብረ ታቦር ማዕከል ማንም በአጥቢያዎች በተለይ አራቱ አጥቢያዎች ላይ አገልግሎት እሰጥ ነበር። ሰኞ ሰኞ ደብረ ልዑላን መድኃኔዓለም ቤተክርስቲያን የሰርክ ጉባኤ አለኝ። ማክሰኞ ወይብላ ቤተክርስቲያን እንደዚሁ አገልግሎት እንሰጥ ነበረ። ሞክር ነበር በአቅሜ። ሮብ ሮብ ቅድስት ሥላሴ መካነ ብርሃን ቅድስት ሥላሴ አገልግሎት እንሰጣለን። ያው መሀል ላይ ቅዱስ ዑራኤል ቤተክርስቲያንም ሐሙስ ሐሙስ የምሰጥበት ጊዜ ነበረ። ከዛ ውጭ ባለው አርብ አርብ ጸሎት ነው። እሁድ ቅዳሜ ግን በተለያዩ ግቢ ጉባኤያት እየዞርን ደብረ ታቦር ባሉት ኮርስ ከእሁድ ቅዳሜ ለግቢ ጉባኤያት ኮርስ በመስጠት ነው ሳገለግል የነበረው።
ወንድሙን እንዳሁኑ ሰዓት ባላወቅኩት ይሻለኝ ነበር። ያው ለረዥም ጊዜ ነው እንግዲህ ደብረ ታቦር ከመጣ አንስቶ አንዳቤት ወረዳ መካከል እያለ እሱ የማህበረ ቅዱሳን አገልጋይ በመሆኑ እኔም በማህበሩ የቆየሁት ለረዥም ጊዜ ነው። ረዥም ጊዜ ስቆይም ብዙ ወንድሞችን ካፈራኋቸው አንዱና ዋናው በልቤ ሁልጊዜ የእንባ አዘል የሆነብኝ ወንድም ነው። ባላውቀው እንዳሁንም ባላውቀው ይሻለኝ ነበር። ሁልጊዜ ከቤቱ መጥቼ አንብቼ መሄድ ካልሆነ አንድም የፈየድኩለት ወይም ያገዝኩት እንደ ማንኛውም ሰው እየመጣሁ እመጣለሁ፣ አድራለሁ። አልቅሼ መሄድ ካልሆነ አንድም መድኃኒት የሰጠሁት ነገር የለኝም። በየጸበሉም ሲዞር አብረን እየተንገላታንን እናነሳ እንጥል ነበረ። ግን ፈጣሪ ወይም እኛ እንድንማርበት ነው መሰለ እሱን እኔ እንጃ በአብዛኛው እንድንማርበት ነው። እሱማ ባለቤቱ ነው ስቃውንና መከራውን የያዘው። ማውቀው መቼም ደብረ ታቦር ከመጣ አንስቶ ቀደምት ወንድሜ ነግሮታል። በ2002 ወደ ደብረ ታቦር ማዕከል ሲመጣ ከዚያ አንስቶ እስካሁን ያው እንተዋወቃለን። እኔ ለረጅም ጊዜ ነው ከዚህ የኖርኩት።
የህመሙ ምክንያት እንግዲህ እግዚአብሔር ሰው መቼ እንደሚወድቅ አያውቀውም። እኔም አላወቅኩትም፣ እንዲሆናለሁ አላወቅኩም። የጀመረ 2010 ነው። እግሬን ያስነከሰኝ ቤት እየሰራው እዛ በአጋጣሚ እንግዲህ ጥር 22 ቀን ያስነከሰኝ እዛ ብሎኬት ሳጠጣ ቆይቼ ስመለስ ከዛ በኋላ እየጠነከረ ሄዶ በመዳን አልቻልኩም። ብዙ ነገሮችን ያመጣብኝ የዚያ ነው የጀመረኝ። በጣም ረጅም ርቀት ነው የሄድኩት። በብዙ ጊዜ ጸበል ተጠምቄያለሁኝ። 2 ወር የተቀመጥኩባቸው፣ 3 ወር የተቀመጥኩባቸው ገዳማትም ደብራትም አሉ። ተጠምቄያለሁ በተደጋጋሚ።
ከዛ መጨረሻ ላይ ወደ ሕክምና በተከታታይ ሙከራ አድርጌ በመጨረሻ ላይ ተገኘ ተብሎ አዲስ አበባ ምርመራ ካደረግኩ በኋላ ኦፕሬሽን አንገቴ ላይ ኦፕሬሽን ተደርጌያለሁ። ግንም ለውጥ ሊመጣ አልቻለም። እንደውም እየባሰ እያደረ የህመሙ ስቃይና ብርታት የህመሙ ክፋት እንደውም እየጨመረ አሁን ለሰዎች ሸክምና ፍዳ ሆኜ ነው የተቀመጥኩት።
ዲያቆን ወንድሙ ማለት ፍቅር ነው። ሲሰብክም አንደበት ነው፣ ሲናገርም ልሳን ነው፣ ሁሉንም ነው። ወንድሙ አንዱ ተከፍቶ አንዱ ተበድሎ ሲያየው በቃ የተለየ ፍጡር ነው። ፈጣሪም ጸጋውን አንደበቱን ሰጥቶት ነበር። አሁን በመጨረሻ እንግዲህ ለእሱ ነስቶት አልጋ ላይ ውሏልኝ። እኛም ያንን የጥንቱን የቀደምቱን እያየንን ሲያስተምር የተዋጣለት ነው። ሲሰብክ ሆኖ የተገኘ ነው። ወንድሙን በምንም በእኔ አንደበት ተገልጾ የሚያልቅ አይመስለኝም። እኔ እንጃ ልዩ ልዩ ነው። በቃ አንድ ወንድም ሲከፋበት በዚህ በዓለማዊ እንኳን የተለየ ነው። የዚያንን እንትን በቃ ለመመለስ የማያደርገው የለም። የተለየ ነው። አገዳው፣ ቁመናው፣ አንደበቱ፣ አካሉ፣ አካሄዱ፣ እግረ ተክሉ ሁሉ ያ ሁላ ተሰብስቦ አሁን አልጋ ላይ ሲሆን ታሪክ ማውራት ሆኖብኛል። እኔ በእውነት።
አዲስ አበባ በብዙ ጊዜ ተመላልሻለሁ። የተለያዩ የሕክምና ተቋማት ላይ ምርመራ አድርጌያለሁ። በስተመጨረሻ ግን የሁሉ እሸት የሚባል ክሊኒክ ነው ምርመራ የተደረግኩት። የሁሉ እሸት ከተመረመርኩ በኋላ ቀጥታ ለኦፕሬሽን ተዘና ወደሚባል የግል ሆስፒታል ነው የተወሰደ የሄድኩት። ከዛ በኋላ ኦፕሬሽን ከተደረገ በኋላ አንገቴን ካደረጉ በኋላ እንደገና የሌላ ምርመራ ሲደረግ የዳሌ አጥንት ክፍተት አለ የሚል እንትን መጣ። ያንን ደግሞ ስሩልኝ ስላቸው ውጭ ነው የሚሰራ የሚል እንትን ካመጡ በኋላ እሺ ጻፉልኝ ብዬ እንትን ስል እንደገና ወደ ሌላ ክሊኒክ refer ሲባል እሱም እንደ እስቲ ቆይ ትንሽ እንየው ተብሎ እንተሞከረ። በኋላ ላይ ሊሳካ አልቻለም። በተደጋጋሚ ሞከርኩኝ። ከዛ በኋላ እንደገና ተመልሼ ወደ ወላይታ የአጥንት ስፔሻሊስት አለ ተብሎ ወላይታ ድረስ ተመልሼ ሄጄ ለምርመራ ሙከራ አድርጌ ነበር። ከአሜሪካ ሕክምና የሚሰጡ ሐኪሞች አሉ ተብሎ ግን ምንም አንዳችም መፍትሄ ሊሰጡኝ አልቻሉም። በሄድኩበት ነው ተመልሼ የመጣሁት። ብዙ ነገሮችን ወጥቻለሁ፣ ወርጃለሁ። ፈቃደ እግዚአብሔር ስላልሆነ እስካሁን ያንን ከአንድም ቀን የእረፍት ሰዓት ማግኘት አልቻልኩም። እግዚአብሔር ስላልፈቀደ ይመስለኛል። ትንሽ ይከብዳል፣ እየከበደኝ ነው የመጣው።
እንደ ደብረ ታቦር ማዕከል፣ ደብረ ታቦር ወረዳ ማዕከል ነው እንግዲህ እንኳን ማዕከል በሆን በማዕከሉ ስር ያሉ እህት ወንድሞች፣ በአጥቢያው ያሉ እህት ወንድሞች እንደዚሁ በቃ የሚችሉትን የሚያግዙ አሉ። ስለ እውነት ደግሞ አሁን ከቅርብ ወዲህ የመጡ እህቶች ምን ታሪክ የሚወሳና የሚነሳ ስለሚመስላቸው ብዙም ያን ያህል active ባይሆኑም ያው እየተሳማ የምንማርበት ነው። ሰው ለጽድቅ ብሎ ገዳም ይሄዳል፣ ለጽድቅ ብሎ የተለያየ ቦታ ይሄዳል። እንማርበታለን ያለው ከአእምሮ ወይም ከልቦናው ያለ ሰው እየመጣ ይጎበኘዋል፣ ያየዋል፣ የተቻለውን ያግዛል። በአቅም ነው ሁሉም የሚቻላችሁን ነው ያለ እንጂ የማይቻለውን ሁኖ አላለም ፈጣሪ። እንግዲህ አስችሎት ሰጥቶት እሱም አልጋ ቁራኛ የደዌ ዳኛ ይዞት እዚህ ላይ አልጋ ላይ ከዋለ ልክ እንግዲህ almost 8 ዓመት ሊሆነው ነው።
በዚህ 8 ዓመት ውስጥ ግን እግዚአብሔር እነ መጻጉዕን የፈወሰ አምላክ ይፈውሳል የሚል ተስፋ ይዘን እኛም በተስፋ እየጠበቅን ነው። እሱም ያኑ ተስፋውን ፈጣሪ ሳያራዝምበት እንደው ያሉ እህት ወንድሞችም በውጭም በሀገር ውስጥም ያሉ ምናልባት እንደው የሚቻለው እስቲ ከዚህ የምለው እንግዲህ ፈጣሪ ፈቅዶ ለዚህ ለሚዲያው ካበቃነ ሚዲያ ላይ ያሉ የሚያዩ፣ የሚጎበኙ፣ የሚከታተሉ ካሉ ምናልባት ፈጣሪ ለዚያ መድኃኒቱን አዘጋጅቶለት እንደሆነ አሁንም ተስፋ አደርጋለሁ።
አንደኛው የሕክምናው ወደ ውጭ ለመሄድ ሁለት እርግጠኞች አይደሉም። ለእንትናቸው ምርመራ እንትናቸው የሚናገሩት የተጣረዘ ነገር ስለሆነ እርግጠኛ ሆኖ መናገር አልቻሉም። ተውሰብስቦባቸዋል፣ ትንሽ ከበድ ብሏቸዋል እና በተደጋጋሚ እንትን እያልኩ እንየው እያሉ ነው እንትን ያሉት። የገንዘብም የእርግጠኛ አለመሆንም ብቻ አይደለም፣ እነሱ ያለውን ሁኔታ በትክክል የመረዳት ሐኪሞች ላይ ያንን በሽታውን በእርግጠኛ ሆኖ መናገር ትንሽ ክፍተት ነው የተፈጠረው። ባለቤቴ ከእግዚአብሔር በታች ከፈጣሪ የሰጠኝ እንግዲህ ከማህበረ ቅዱሳን፣ ከደብረ ታቦር አጥቢያዎች፣ ከደብረ ታቦር ሕዝበ ክርስቲያን፣ ለነፍሴ ከሚኖሩ በውጭ ካሉ ወንድሞቼና እህቶቼ ቀድማ ከነሱ ቀጥላና ቀድማ ሌትም ቀንም እያነሳች ከጎኔ እስካሁን ያልተለየችኝ በብዙ ችግርና ፈተና በብዙ ውጣ ውረድና ስቃይ ብትሆንም አሁን ሕይወት እስከ መገበር ራሷን ያው እስከ መስጠት ድረስ እየሞከረች ነው። አሁን ባለው ሁኔታ ግን የአቅም ውስንነትም ሴትነትም አለ። በዚህ ላይ ብዙ ተደራራቢ ችግሮች ስላሉ እነዚያ ስቃዮች አሉ። ሌት ተቀን እንቅልፍ የሚባል የለም እኛ ቤት። እኛ ለቤት እንቅልፍ አይታወቅም። እኛ ቤት ምኝታ አይታወቅም። እኛ ቤት አሁን ባለው ሁኔታ ሌትም ቀንም ማንሳት መጣል ነው። እንቅልፍ የምትባል ለ7 ተከታታይ ዓመት ወስዶኝም አያውቅም። አሁንም አይወስደኝም እና ምንም ቃላት የለኝም። የምችለውን ሁሉ እያደረገች ነው። በጣም ከማህበረ ቅዱሳን እያገዟት የደብረ ታቦር በነገራችን ላይ እዚህ ላይ መናገር የምፈልገው ከደብረ እስካሁን ሕይወቴ ከፈጣሪ ፈቃዱ ቢሆንም የሚያኖረው ፈጣሪ ቢሆንም ከእነሱ በታይ እየኖርኩ ያለሁት ሁሉም ነገሬ በደብረ ታቦር ማዕከል ማህበረ ቅዱሳን ነው። በቤተ ክርስቲያን ውስጥ ማደግ ለፈተና እንድትቋቋም ያደርጋል። ምክንያቱም እኔ እየሰማ ያደግኩት የቅዱሳኑን ገድል ነው። የነ ሰማዕቱ ቅዱስ ጊዮርጊስን፣ የነ ቅዱስ መርቆሬዎስን፣ የነ ቅዱስ ቂርቆስን ገድል እየሰማ ስታድግ የምትመጡብን ፈተና በተቻለ መጠን መጨረሻ ላይ ሰውነህና እየደከምክ ሊያቅትህ ይችላል እንጂ የእነሱን በዛ እያነበብክ እየሰማ ስታድግ ፈተናው እንድትቋቋም ቀላል ናት። እየከበደ እንኳን እየመረረ እንኳን እነሱ ይህን ያህል ተፈጅተዋል። 7 ጊዜ ተፈጅቶ እንዲ ጊዮርጊስ ስንት መከራ ተቀብሏል ብለህ ገድሉን ስታነብ እየጠነከርክ ነው የምትሄደው፣ እየበረታ ነው የምትሄደው። የእነሱን ስትሰማ ትጠነክራለህ፣ ታድጋለህ። ቤተ ክርስቲያን ማደግ የሚጠቅመው ለዛ ነው።
አንዱ ያላየውን አንዱ ሊያዩ ይችላል። አንዱ ያልሰማውን አንዱ ሊሰማው ይችላል። ወንድማችን በተቻለ የማህበሩ ልጆች የደብረ ታቦር ማዕከል ማህበረ ቅዱሳን ልጆች የተቻላቸውን እየሞከሩ ነው። ግን ከነሱ አቅም በላይ የሆነው ውጭ ሀገር ወስዶ ውጭ ሀገር እናግዘዋለን፣ የአቅም ጉዳይ ስለሆነ እናግዘዋለን የሚል ዜጋ ቢፈጠር ከሁሉም በላይ ስለ እውነት ልንገራችሁ፣ እኛም ብዙዎቹ እየመጣን እናግዛለን ምናምን እናድራለን እንላለን።
እኔ ቅድም ራሱ የገለጸ ባለቤቱን እግዚአብሔር እንደው ከባለቤቱም ልጁ ሌት ተቀን እንቅልፋታ ቀን ትምህርት ቤት ትውላለች። ሌሊት ከአባቷ ጋር በዚህ አንሽኝ፣ በዚህ አንሽኝ፣ በዚህ ጣይኝ፣ ይህንን ገድፍኝ፣ ይህንን አንተርሽኝ፣ ይህንን ዘርጊልኝ ሲል ማንም ሌሎች ብዙ አካል ያለንን ሰዎች እናነሳለን፣ እንጥላለን፣ አይሳካልንም። እነሱ ሲነኩት ግን እነሱ ያንን ለማድረግ ግን የእንቅልፍ ጊዜ ሰው ነን። ቀን ስንባከን ውለን ሌሊት እናርፋለን። በእነሱ ቤት ግን እረፍት አይታሰብም። ከበሽተኛው በላይ በሽተኛ የሆኑ ባለቤቱና ልጁ ፈጣሪ ለነሱን ተመልክቶ በሚዲያም የሚያይ አካል ካለ እባካችሁ በቃ ይህንን መርዳት የምትችሉ ቁመን ለማየት ሁላችንም ጓጉተናል። ፈጣሪ ደግሞ እሱ ብድራት መላሽ ቢሆን ሚዲያ የምትጋሩ እህት ወንድሞች፣ እናት አባቶች ተስፋ ነው፣ ፍቅር ነው። ወንድሙ ሲወጣ ስሙም ወንድም ነው። ብታግዙት ብትረዱት ነገ ብድራትን የሚከፍል ሰው ሳይሆን ፈጣሪ ስለሆነ ፈጣሪ ብድራቱን እንዲከፍልላችሁ ጊዜያችሁንም ገንዘባችሁንም ጉልበታችሁንም ብትለግሱ የሚል መልእክት አለኝ። እኔ በዚሁ እግረ መንገዱን የምሰጠው።
እኔ መጥቀስ የምፈልገው እንግዲህ አንዴና ለመጨረሻ ውጭ ላይ ሕክምና ሞክሬ ነበር የሚል ነው። ከዛ ውጭ እንግዲህ የማንኛውም ሰው እንዲያግዘኝ የምፈልገው በጸሎቱ እያየ ነው። ሌት ተቀን በጀርባዬ ብቻ ነው የምተኛው። ሰው አንስቶ ሰው ጥሎ፣ ሰው ከፍ አድርጎ ሰው ዝቅ አድርጎ፣ ሰው አብልቶ ሰው አጠጥቶ፣ ሰው አቃንቶ ሁሉን ነገር በሰው እጅ ነው ያለሁት። አንዳች እኔ በራሴ የምሰራው ነገር አሁን የለኝም። ሁሉም ነገር የኔ በሰው ነው። ያለ ሰዎች ድጋፍ፣ ያለ ሰዎች ማንሳትና መጣል አንዳች የምሰራው ነገር ስለሌለኝ ይህንን ስቃይ፣ ይህንን መከራና ይህንን ፍዳ ለእኔ ብቻ ሳይሆን የቤተሰቦች በሙሉ ቅስሙ ተሰብሮ ስላለ ቤተሰቤ እንቅልፍም አይቶ አያውቅም። በስቃይ ውስጥ ነው ያሉት። ያንንም ያለ የምላቀቅበትን ቢቻል ቢቻል በጸሎታችሁ እንድታግዙኝ ወደ እግዚአብሔር እንድትጸልዩ ገብረ መስቀል እያላችሁ፣ ከሌላው ደግሞ የተሻለ ሕክምና አለ የሚል ሰው ያይቶኛል። የሕክምና ስህተትም ተሰርቶብኛል። አንገቴ ኦፕሬሽን ስደረግ የሕክምና ስህተት በመሰራቱ አንገቴ አሁን መቃናት አይችልም። ቁጭ ሲያቃንተው በሚይዙ ሰዓት በሚደግፉኝ አንገቴ የተሰራሁት ስህተት ተሰርቶ እሱም ሌላ ጣጣ ስላመጣብኝ ተጨማሪ ይህንን የሚያስተካክል ሕክምና ካለ የሕክምና ቦታ፣ ከዛ ደግሞ በተቻለ መጨረሻ ላይ የምታከምበት ቦታ ከተገኘ የሚጎለኝ ነገር ካለ ደግሞ በሚጠይቀው አግባብ ሰው እንዲያግዘኝ ነው የምጠይቀው። ሌላ የምለው ነገር የለኝም።
እህታችን ፀሐይ ስምን መልአክ ያወጣዋል ነው። ፀሐይ ነው። ፀሐይ ለሁሉም ይበራ ነው። ለባሏ ከወርቅ አልፋ አልማዝ የሆነች ናት። 8 ዓመት ሌሎች እህቶች ብትማሩበት ብትከተሉትምን ኢዮብ ባለቤቱ ጥላው ስትሄድ ሌላ እንዳገኛት የመለሰ ስትመለስ አይታችሁ፣ በእኛ ዘመን ደግሞ ፀሐይ በ8 ዓመት ሙሉ ደከመኝ፣ ሰለቸኝ፣ ታከትኩ፣ ተሸነፍኩ ሳትል እስካሁን ይሄንን በእርግጥ የሚሰጥም ፈጣሪ ነው ኃይሉን የሚሰጥ አጽንቷት እሱ እስካሁን ያለች እሷን እግዚአብሔር መጨረሻውን ሁላችንም በተስፋ የምንጠብቀው በዚሁ በርች ቀጥይ እላለሁኝ። ልጅቱን ፈጣሪ እንደው የአባቷን ስቃይ ለማሳለፍ እግዚአብሔር አዘጋጅቶ ሁሉን መርቶ ልጅቱንም እንዲያበረታልን በዚሁ እግረ መንገዱን እላለሁኝ። በዚህ የምታዩ እህት ወንድሞች፣ ሚዲያውን የምትከታተሉ አሁንም ወንድማችን እኛ እንድንፈወስበት፣ እኛ እንድንማርበት፣ ለእኛ በረከት አድርጎ ፈጣሪ የሰጠንን ነው ብዬ ነው እስካሁን በ8 ዓመት አንድ ዓመትም አንድ ሳምንትም አንድ ሰዓትም በጣም ከባድ ነው የያዘው። ማንም ሊነካው የማይፈልገውን አካል እሪ ሲል ሲጮህ በጣም ያሰቅቃል። ያንን ግን ባለቤቱና ልጁ ብቻ ነው ይሄን ሁላ እስካሁን ተጋፍጠው ያሉ። ሌሎች እህት ወንድሞች የሚያግዙ ባለቤቱና ልጁም እንቅልፍ ላይ ስለሚሆኑ፣ ሌትም ቀንም እንቅልፍ ስለሚሆኑ፣ ያው ሰው 24 ሰዓት ሙሉ መቆም አይችልም። ቢያንስ 6 ሰዓት ይተኛል። ቢያንስ 6 ሰዓት በእነሱ ቤት አይገኝም። አንድ ሰዓትም አይገኝ። ያችን ለማካካስ እንቅልፍ ሲጥላቸው እዚህ ጋር እየመጣን የምናድር እህት ወንድሞች እሱን ለእነሱን ለማንቃትና ለማብቃት እሱን የሚለውን የሚጮኸውን የ30 ደቂቃ የ10 ደቂቃ እኮ አይቆይም። በቃ ወዲያውኑ እሪ ነው የሚል። በቃ መጣ፣ ቆረጠ፣ የፈለጠኝ፣ ወሰደ፣ ቆመጠኝ ነው የሚለው። ይህን ለማገዝ ነው። ሁላችንም ተረዳርተን በረከት የምናገኝበት፣ ወንድማችን ታሪክ የምንሰራበት፣ ውጭ ያላችሁትም ውስጥ ያላችሁትም ይህንን አይታችሁ እንድታግዙን በእግዚአብሔር ስም ጥሪ አስተላልፋለሁ።
እስካሁን ስታገለግሉኝ፣ ስትረዱኝ፣ ስትደግፉኝ፣ ስታግዙኝ በገንዘባችሁ ከጀርመን እስከ አሜሪካ፣ ከውስጥ እስከ ውጭ፣ ከሀገር ውስጥ እስከ ውጭ፣ ከአካባቢው እስከ ሰፈሩ ለእኔ ችግሬን፣ ስቃዬን፣ መከራዬንና ፍዴን ተረድታችሁ ወደ እግዚአብሔር እየጮኻችሁ ያላችሁ፣ ወደ እግዚአብሔር እየለመናችሁ ያላችሁ ያገዛችሁ ሰዎች እግዚአብሔር ይስጥልኝ፣ ባወጣችሁትም ይተካልኝ ነው የምለው። ከዛ ውጭ የደብረ ታቦር ማህበረ ቅዱሳን፣ የደብረ ታቦር ማዕከል ማህበረ ቅዱሳንን ልጆቼንም አሁን እያስተማረልኝ ያለው ክፍያ መክፈል ሳልችል እነሱንም እየረዳልኝ ያለው የደብረ ታቦር ማዕከል፣ እውነቱን ለመናገር የቤተ ክርስቲያን ልጆች የደብረ ታቦር አጥቢያና በተለይ የደብረ ታቦር ማህበረ ቅዱሳን ባይኖር እስካሁን የሕይወት እስትንፋሴ መቀጠሉን አላውቅም። በእነሱ ላይ ነው ያለሁትና የደብረ ታቦር ማዕከልን በቃ በየቦታ ያሉትን እግዚአብሔር ይጠብቅልን፣ እግዚአብሔር ይስጥልን፣ እግዚአብሔር ያኖራችሁ ብላችሁ ንገሩልን። ውጭ ላይ ያሉ እህቶች እያገዛችሁኝ ያላችሁትን ደግሞ እናንተንም በጤናና በሕይወት ይጠብቅልን። እናንተም መታችሁ ይህን ጥያቄ የጠየቃችሁኝ ስቃይና መከራዬን የተቀበላችሁ ወንድሞቼና እህቶቼ እናንተንም ደግሞ ረጅምና ጤናና ሀብት ይስጥልኝ። አመሰግናለሁ።
አንተ ደጉ ሳምራዊ እለፍ በመንገዴ፣ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።